አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞች እንዴት አደራችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ በዚህኛው ቪዲዮ ካሁን በፊት አልቃኢደቱ ኑራንያ የሚል application አለ። ቁርአንን ቀርታችሁ ለማታውቁም ቢሆን አረብኛ ለማወቅ ለምትፈልጉ ከአሊፍ ጀምራችሁ ለማንበብ ከፊደላቶቹ ጀምራችሁ ለማወቅ የሚያግዝ በድምፅም በፊደሎችን ልክ ፊደሎችን ስትነኩ በድምጽ እያነበበላችሁ እሱ መጀመሪያ ፊደላቶችን ከዛም ፊደላቶች ቅርጻቸውን ሲቀያየሩ እንዴት እንደሚነበቡ ከዛም ደግሞ ሀረካ ሲደረግባቸው እንዴት እንደሚነበቡ መጀመሪያ ላይ መካከል ላይና መጨረሻ ላይ ሲመጡ እንዴት እንደሚነበቡ የሚያስረዳ ቁርአንን ለመጀመር ለምትፈልጉ ቀለል ባለ መልኩ አልቃኢደቱ ኑራንያ ሙሉውን የሚያስረዳ application ነው። እና ኢንሻአላህ ካሁን በፊትም ቪዲዮ ሰርቼ ለቅቄበታለሁ፣ ግን አንዳንዶቻችሁ እስካሁን ግልጽ አልሆነልንም ሁሴን ስላላችሁኝ ነው። ልክ application ኑን ስትከፍቱት screen ኑ ጋር እንደዚህ እንደሚታየው ቃኢደቱ ኑራንያ ብሎ ይመጣል። ከዛ ልክ እንደዚህ አደርሱ ላወል እና አደርሱ ሳኒ ብሎ ይቀጥላል ማለት ነው። እና ኢንሻአላህ ከ Play Store እንዴት እንደሚወርድ አሁን አሳያችኋለሁኝ። እሺ ያው መጀመሪያ Play Store ላይ እንገባለን። የ application ኑ ስም አልቃኢደቱ ኑራንያ ነው የሚል በአረበኛ ማለት ነው። አልቃኢደቱ ኑራንያ ብለን search ማድረግ ነው ማለት ነው ኢንሻአላህ። ስለዚህ search የሚለው ቦታ ጋር እንገባና እዚህ ጋር ማለት ነው በአረበኛ ነው የሚለው actually፣ ግን እኔ link ኡ ስለማስቀምጥላችሁ አረበኛ ከቻልንማ ቃኢደቱ ኑራንያ ለምን ያስፈልገናል እንዳትሉ ኢንሻአላህ። እኔ ልክ እንደዚህ አልቃኢደቱ ኑራንያ ብላችሁ በአረበኛ search ስታደርጉት ብዙ app ኦች ይመጣሉ። ግን ይህ ሶስተኛ ላይ ያለው በሰማያዊ color አልቃኢደቱ ኑራንያ የሚለው ይሄ ሶስተኛ ላይ ያለው እሱን ነው የምታወርዱት። እኔ ከአሁን በፊት ስላወረድኩትኝ አለኝ። ልክ ስትከፍቱት እንደዚህ ይመጣል ማለት ነው። አልቃኢደቱ ኑራንያ ይላል። ይሄው አልቃኢደቱ ኑራንያ ሙሉ፣ ከዛ ደርሱ ላወል እያለ እንደዚህ እነዚህ በምስል ስለ application ኑ የተሰጠበት ገለጻ ላይ ማለት ነው። እና ለምሳሌ ስለ app ኡ የተጻፈውን ነገር ባሳያችሁ ምን ይላል? ቃይዳ ኑራንያ with sound፣ ቃይደቱ ኑራንያ ሙሉ with ከድምጽ ጋር ይላል። እና ኢንሻአላህ ይህንን app install ትሉታላችሁ። እዚህ ጋር እኔ ስለ ካሁን በፊት ስላወረድኩት open እለዋለሁ። ስትከፍቱት ልክ እንደዚህ ይመጣል ማለት ነው። አሁን አልቃኢደቱ ኑራንያ ብሎ መጣልኝ። ምንድነው የማደርገው? ወደ ጎን መግለጽ ነው። ልክ መጽሐፍ እንደሚገለጠው ሁሉ ከግራ ወደ ቀኝ screen ኑን ገለጥ ሳደርገው እንደዚህ ይመጣልኛል ማለት ነው። ልክ እንደዚህ ይመጣል። ከዛም ቢስሚላህ ራህማን ራሂም ይላል። እናንተ አሁን ድምፁን መስማት ስትፈልጉ አንደኛ ፊደሏን መንካት ትችላላችሁ። ሁለተኛ ደግሞ እዚህ ጋር የሶስት ማዕዘን ቅርጽ አለች ታች በግራ በኩል ማለት ነው። እሷን ስትነኩ ያነብላችኋል። ወይም ደግሞ ፊደሏን ራሷን መንካት ትችላላችሁ። ለምሳሌ አሁን አሊፍን ስነካት
አሊፍ አሊፍ አሊፍ
ይሄው እስከሚገባችሁ ድረስ ደጋግማችሁ ብትነኳት እንትን ይላል።
ባ
አሁን ባነኳት
ባ ባ
ልክ እንደዚህ
ታ
ቀጣዩን ፊደል ስነካው ራሱ ያነብልኛል።
ታ
አሁን ሳን ስነካት ይሄው
ሳ ሳ
ልክ እንደዚህ ያነብልናል ማለት ነው። እየገለጥን አደርሱ ላወል የመጀመሪያው እስከ ያ ድረስ ያነብልናል። ከዛ ቀጥለን አደርሱ ሳኒ ይላል። ኢንሻአላህ አደርሱ ሳኒ ይሄው
አሊፍ ላም አሊፍ ላም አሊፍ ባ አሊፍ።
لام ألف لام لام ألف لام حاء لام ألف با لام با.
ልክ እንደዚህ አደርሱ ሳኒንም እስከ መጨረሻው ያነብልናል ማለት ነው። እኛ እየገለጥን ተከታዩን ተከታዩን መቅራት ነው። ለምሳሌ ልክ እንደዚህ
قاف واو قاف واو.
ከዛ አደርሱ ሳሊስ ይላል።
ألف لام ميم.
ከዛ አራተኛው አደርሱ ራቢ ይላል።
همزة فتحة أ، همزة كسرة إ، همزة ضماء أ، ها فتحة ها، ها كسرة هي، ها ضماه.
ልክ እንደዚህ እያደረገ እስከ መጨረሻው ድረስ ያቀራናል ማለት ነው። ኢንሻአላህ
قاف فتحة قا، قاف كسرة قي، كاف فتحة ك.
ልክ እንደዚህ እያለ ያቀራናል። እኛ ደርሱ ለሐሚስ ጋር ይሄው
ميم كسرتين من، ميم كسرتين من، ميم ضمتين من، با فتحتين بن، با كسرتين بن.
ልክ እንደዚህ እያለ ይቀራልናል። ደርሱ ሳዲስም ልክ እንደዚህ ማለት ነው። እና ኢንሻአላህ ጥሩ application ነው። አረበኛ ማወቅ ለምትፈልጉ፣ እኛ አልገባን አለ ብናነብ ብናነብ አልገባን አለ ለምትሉ፣ group ላይም ለምትቀሩ ይሄንን እንደ ማጠናከሪያ አድርጋችሁ ብትጠቀሙት
همزة فتحة ألف سكون آ،
ይጠቅማችኋል ማለት ነው።
همزة فتحة ألف سكون آ، واو فتحة ألف صغيرة وا، عين.
ልክ እንደዚህ እስከ መጨረሻው
همزة كسرة با سكون إب، همزة ضمة با سكون أب.
ልክ እንደዚህ ይሰራላችኋል ማለት ነው። ኢንሻአላህ ሁላችሁም አውርዳችሁ ተጠቀሙበት። ከየት እናወርደው ለምትሉ ከ Play Store አንደኛ አሳየኋችሁ፣ ሁለተኛ ግን ከኢስላማዊ app ኦችን ማውረጃ የቴሌግራም ቻናልም ማውረድ ትችላላችሁ። ልክ እዚህ ጋር ገብታችሁ ኢስላማዊ app ኦችን ማውረጃ ብላችሁ search ስታደርጉት ይሄ group ይመጣላችኋል። እዚህ ጋር ቃኢደቱ ኑራንያ ብላችሁ በአማርኛ ብትፈልጉት ቃኢደቱ ኑራንያ ብላችሁ ጽፋችሁ ስትፈልጉት ልክ እንደዚህ ይመጣል። ይሄ ቃኢደቱ ኑራንያ የሚባለው ይሄኛው app ነው ይላል። ኢንሻአላህ እኔ group ጋር አሁን ስትገቡ እንድታገኙት forward ላድርግላችሁ። ይሄው አልቃኢደቱ ኑራንያ ይላል። ይሄንን application ከፍታችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ይሄው አሁን ልጫንልህ ወይ እያለኝ ነው። Install አድርገውና አለኝ። እኔ ጋር install የምትለዋን ትጭኑና ይከፍትላችኋል ማለት ነው። ስለዚህ ማንኛችንም ብንሆን በአልቃኢደቱ ኑራንያ application ከአሊፍ ጀምረን ማወቅ እንችላለን ማለት ነው። ሌሎች ጠቃሚ ቪዲዮዎች አሉ ስለ ቃኢደቱ ኑራንያ አረበኛ ፊደላት እንዴት እናንብብ የሚል የተሰሩ ቪዲዮዎች፣ እነሱን ተጠቀሙባቸው ኢንሻአላህ። በዚህ ዘመን ቁርአንን ላለማወቅ ምንም ምክንያት የለንም። Application ኖች አሉ፣ የተሰሩ ምርጥ ምርጥ ቪዲዮዎች አሉ። ኢንሻአላህ ሁላችንም እናንብብ፣ የአንብብ እመቶች ነንና ኢንሻአላህ ሁላችንም የምንጠቀምበት ቪዲዮውን share በማድረግ አዳርሱልኝ። በድጋሚ ደርሱል አወልን ከመጀመሪያው እስከ መጨረሻው ላስብላችሁ። ያው በዚሁ አጋጣሚ አሊፍን እንማራለን ማለት ነው።
ألف باء تاء ثاء جيم حاء خاء دال زال راء زاء سين شين صاد ضاد طاء ظاء عين غين فاء قاف كاف لام ميم نون واو هاء همزة ياء ياء.
ልክ እንደዚህ አድርገን ፊደላቶችን ማወቅ እንችላለን። የምትፈልጉትን ፊደል ስትነኩት እሱ ያነብላችኋል ማለት ነው። ከዛ ደርሱ ሳኒ አንድ መጠንቀቅ ያለባችሁ ግን የመጀመሪያውን ደርስ ሳታውቁ ወደ ቀጣዩ ደርስ የምትሄዱ ከሆነ ግራ ነው የምትጋቡት። ስለዚህ መጀመሪያ ላይ ፊደላቶችን ቅርጻቸውን ማወቅ ነው። ከዛ ቀጥላችሁ ሲገጣጠሙ እንዴት ይነበባሉ የሚለውን ማወቅ ነው። ከዛ ቀጥላችሁ ደግሞ ሀረካ ሲጨመሩባቸው እንዴት ይነበባል የሚለውን ነው የምታውቁት። አንዱን ርዕስ ሳታውቁት ወደ ሌላኛው ርዕስ አትሄዱ። ኢንሻአላህ ይህን ይመስላል የዛሬው ቪዲዮ። ያው ከአሁን በፊት የተለቀቀ ቪዲዮ ቢሆንም ይጠቅማል ብዬ ስላሰብኩኝ ያው ደግሜዋለሁ። Share በማድረግ አዳርሱ። ሰላሙ አለይኩም ወራህመቱላህ ወበረካቱ።